በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? እንኳን ለወርሃ ጳጉሜ በሰላም አደረሳችሁ አደረሰን። ጳጉሜ ወይም ደግሞ ሄጳጉሜኔ ቃሉ የግሪክ ነው። ሄጳጉሜኔ በኢትዮጵያ የዘመን አቆጣጠር ከነሐሴ በኋላ ጳጉሜን የምትባል 5 ቀን እንዳለች ይነገራል። ወር እንዳትባል አቅም ያንሳታል። ሳምንት እንዳትባል ደግሞ 5 ቀን ብቻ ነች። ጳጉሜን የሚለው ስያሜዋ ግን ቀደም ብለን እንደተናገርነው ሄጳጉሜኔ ከሚለው የግሪክ ቃል የመጣ መሆኑ በአበው ቃል ተነግሯል። ሄጳጉሜኔ ማለት ጭማሪ ማለት ነው። በግዕዝ ቋንቋ ተውሳክ ማለት ሲሆን ተውሳክ ማለት ተጨማሪ ማለት ነው። ወሰከ ማለት ጨመረ ከሚለው የግዕዝ ግስ የተገኘ ነው። አውሮፓውያኖች ጳጉሜን የወር ተጨማሪ አድርገዋታል። ይሁን እንጂ የኢትዮጵያ ሊቃውንት ደግሞ ጳጉሜን የወር ተጨማሪ ሳያደርጉ የዓመት ተጨማሪ አድርገዋታል። የዓመቱንም ቀን ቁጥር 365 ቀን ከእነሱ ብለው ደምረውታል። ታዲያ የኢትዮጵያን የዘመን አቆጣጠር ለየት ከሚያደርጉት ነገሮች አንዱ ይህች የጳጉሜ የምትባል 13ኛ ወር ነች። የቤት ኪራይ እና የወር ደሞዝ የማንከፍልባትና የማንቀበልባት፣ መብራትና ውሃ ግን ከነሐሴ ወር ጋር ጨምሮ የሚያስከፍሉባት፣ ሲሻት 5፣ ሲያስፈልጋት 6፣ ስትፈልግ ደግሞ 7 የምትሆን ወር ናት። እንዲያውም ከ12ቱ የኢትዮጵያ ወሮች ጳጉሜ በብዙ መንገድ የተለየች ነች ወይም ደግሞ የተለየች ያደርጋታል። በአንድ በኩል በጣም ትንሿ ወር ስትሆን፣ ሲቀጥልም ወርሃዊ በዓላት የማይውልባት ወር ነች። እንዲያውም ሲል ደግሞ ከሌሎች ወሮች በተለየ የቀኖቿ መጠን የሚቀያየሩ ብቸኛ ወር ናት። ከሌሎች የኢትዮጵያ ወሮች በተለየም ስሟ ኢትዮጵያዊ ያልሆነ ወር ናት። በሁለት ዘመናት መካከልም እንደ መሸጋገሪያ የምትታይ ወርም ጭምር ናት። ጳጉሜ በግሪኩ ጭማሪ ማለት ቢሆንም ዓመቱን በ30 ቀናት ስንከፍለው ወይም ስንገድፈው የሚተርፉትን ዕለታት ሰብስበው የሰየሟት ተጨማሪ ወር ናት። ወይም በየዕለቱ በፀሐይና በጨረቃ አቆጣጠር መካከል የሚፈጠረውን ልዩነት ሰብስበው ያከማቹባት ወር ትባላለች። ዓመቱ በአውደ ፀሐይ ሲለካ 365 ቀናት ከ15 ኬክሮስ ከ6 ካልኢት ሲሆን በጨረቃ ሲለካ ደግሞ 354 ቀናት ከ22 ኬክሮስ ከ1 ካልኢት ከ36 ሳልሲት ከ52 ራብዒት ከ48 ሐምሲት ነው። 60 ኬክሮስ አንድ ቀን ነው። በሁለቱ መካከል በፀሐይና በጨረቃ በዓመት ውስጥ ያለው ልዩነት 11 ቀናት ከ7 ኬክሮስ ይሆናል። በነገራችን ላይ በዘመን አቆጣጠራችን ውስጥ ከዕለት በታች የምንቆጥርባቸው 6 መለኪያዎች አሉ። ኬክሮስ፣ ካልኢት፣ ሳልሲት፣ ራብዒት፣ ሐምሲትና ሳድሲት ናቸው።
60 ሳድሲት አንድ ሐምሲት፣ 60 ሐምሲት አንድ ራብዒት፣ 60 ራብዒት አንድ ሳልሲት፣ 60 ሳልሲት አንድ ካልኢት፣ 60 ካልኢት ደግሞ አንድ ኬክሮስ ይሆናል። 60 ኬክሮስ ደግሞ አንድ ዕለት። አንድ ኬክሮስ 24 ደቂቃ ነው። ጳጉሜን ለማግኘት የሚጠቅመን የየዕለቱ ልዩነታቸውን መመልከቱ ነው። በየዕለቱ በጨረቃና በፀሐይ መካከል አንድ ኬክሮስ 52 ካልኢት፣ 60 ካልኢት አንድ ኬክሮስ ነው። ከ31 ሳልሲት 60 ሳል ወይም ደግሞ 60 ሳልሲት አንድ ካልኢት ነው። ይህም ማለት 5 ሰዓት ከ48 ደቂቃ ከ46 ካልኢት ወይም ሴኮንድ ሲሆን ይህ ልዩነት በአንድ ወር ምን እንደሚያደርስ ለማወቅ በ30 እናብዛው። 60 ኬክሮስ 1500 ካልኢት ከ930 ሳልሲት ይሆናል። የዓመቱን ለማግኘት ደግሞ በ12 እናብዛው። 360 ኬክሮስ 18720 ካልኢት 11160 ሳልሲት ይመጣል ማለት ነው። ቀደም ብለን 60 ኬክሮስ አንድ ዕለት ይሆናል ባልነው መሰረት 360 ኬክሮስ ለ60 ሲካፈል 6 ዕለታትን ይሰጠናል። 18720 ካልኢት ደግሞ በ60 ማካፈል ነው። 312 ኬክሮስን እናገኛለን። ያም ማለት ትርፉን 12 ኬክሮስን ትተን 300ውን ኬክሮስ ለ60 በማካፈል 5 ዕለት እናገኛለን። ይህ ማለት 5 ዕለት ከ12 ኬክሮስ ይሆናል። 11160 ሳልሲት ለ60 ብናካፍለው 186 ካልኢት ወይም ደግሞ 3 ኬክሮስና 6 ካልኢት ይሆናል ማለት ነው። ከላይ ኬክሮስን በዓመቱ ቀናት አባዝተን ያገኘነው 6 ዕለት ነው። ይህ ዕለት ሕጸጽ ይባላል። ፀሐይና ጨረቃን እኩል መስከረም 1 ላይ ዓመቱን ብናስጀምራቸው ፀሐይ የወሯ መጠን ምንጊዜም 30 ሲሆን ጨረቃ ግን በአንደኛው ወር 29 በሌላኛው ወር ግን 30 ስለምትሆን ዓመቱ እኩል አያልቅም። የጨረቃ ዓመት ነሐሴ 24 ቀን ያልቃል። ይህም ማለት ጨረቃ በሁለት ወር አንድ ጉድለት ታመጣለች። ያንን ነው ሊቃውንቱ ሕጸጽ ወይም ጉድለት ያሉት። በዚህም መሰረት ከላይ ኬክሮሱን በዓመቱ ቀናት አባዝተን ያገኘነውን 6 ዕለት ለጨረቃ ሕጸጽ ስንሰጠው የመስከረም፣ የጥቅምት 1፣ የጥቅምት ወይም የህዳር 2፣ የጥር ወይም የካቲት 3፣ የመጋቢት የሚያዝያ 4፣ የግንቦት ወይም የሰኔ 5፣ የሐምሌ የነሐሴ 6 ሆነው ተካፍሎ ያልቃሉ። በሌላም በኩል ደግሞ በጨረቃና በፀሐይ ዑደት መካከል በዓመት ያለው ልዩነት 11 ቀናት ከ15 ኬክሮስ ከ6 ካልኢት ይሆናል። ስድስቱን ዕለታት ጨረቃ ለምታጎልበት ወይም ለሕጸጹ ብንሰጠው ቀሪ 5 ዕለት ይኖረናል። ጳጉሜ ማለት እነዚያ 5 ቀናት ናቸው። አሁን የ11ዱን ዕለታት ከፈጸምን ሽርፍራፊዎቹን 15 ኬክሮስና 6 ካልኢቶችን እናያለን። ከላይ እንዳየነው በፀሐይና ጨረቃ ዓመታት መካከል የተፈጠሩትን 11 ቀናት ስድስቱ ለሕጸጽ ማሟያ ሲገቡ የቀሩት 5 ዕለታት ናቸው። ጳጉሜ የምትባለው ወር በመሰረታዊነት የፈጠሯት በጎርጎሮሳውያኑ አቆጣጠር እነዚህ 5 ተጨማሪ ዕለታት በ January፣ March፣ May፣ July እና August ላይ ስለተጨመሩ እነዚህ ወራት 31 ለመሆን ተገደዋል።
ይህንን የከፈለው በ46 ቅድመ ልደተ ክርስቶስ የነበረው ዩልየስ ቄሳር ወይም ጁልየስ ቄሳር ነው የሚባለው። ለአራት ወሮች 30 ቀን፣ ለአንዱ ደግሞ 28 29፣ በየአራት ዓመቱ ለቀሩት 7 ወሮች ደግሞ 31 ሰጥቷቸዋል። ለአምስቱ ወሮች 31 ያደረጋቸው ከጳጉሜ ወስዶ ሲሆን ለሁለቱ ወሮች ደግሞ አንዳንድ ቀን የጨመረላቸው ከ February 2 ቀናት ወስዶና ወሩን 28 አድርጎ ነው። ከእንግዲህ የሚቀሩትን ከላይ የየዕለቱን ልዩነት ለዓመት ስናበዛ ቁጥሩ 2ና 3ን መመልከት ይቻላል። የቁጥሩን 15 ኬክሮስንና 6 ካልኢት ናቸው። ሁለቱም ከላይ ያየናቸው ስንደምራቸው 12 ኬክሮስ plus ወይም ደግሞ ሲደመር 3 ኬክሮስ ከ6 ካልኢትና 15 ኬክሮስ ከ6 ካልኢት ይመጣሉ። ቀደም ብለን አንድ ዕለት 6 ኬክሮስ ብለናል። ስለዚህም አንድ ዕለት ወይም ደግሞ 60 ኬክሮስ ለማግኘት ከላይ ያገኘነውን 15 ኬክሮስ በአራት ማባዛት አለብን። በአራት ዓመት እንደ ጳጉሜ 6 የምትሆነው እነዚህ በየዓመቱ የተጠራቀሙት 15 ኬክሮሶች አንድ ላይ መጥተው በአራት ዓመት አንድ ጊዜ አንድ ዕለት ስለሚሆኑ ነው። እርሷም ሰግር ወይም ደግሞ leap year ትባላለች። ጎርጎሮሳውያኑ ይህችን ሰግር በ February ወር ላይ ጨምረው ወሩን በየአራት ዓመቱ አንድ ጊዜ 29 ቀን ያደርጉታል። 15ቱ ኬክሮስ በአራት ዓመት ተደምረው አንድ ዕለት ይመጡና በአራት ዓመት አንድ የጳጉሜን 6 ያደርጓታል። የቀረችው 6 ካልኢትስ ቁጥር የት ትገባ ቢሉ ካልኢት አንዲት ዕለት ስትሆን ወይም ትሆን ዘንድ 3600 ካልኢት ያስፈልጋሉ። ይህንን ያህል ካልኢት ለማግኘት 600 ዓመታት ያስፈልጉናል። ስለዚህ ነው ጳጉሜ በየ600 ዓመታት 7 የምትሆነው። ምናልባት እስካሁን የባሕረ ሐሳብና የታሪክ ሊቃውንት በታሪካችን ውስጥ ጳጉሜ 7 የሆነችበትን ዘመን አስረግጠው ወይም በዚህ ብለው እንደማያስታውሱት ለማስታወስ እወዳለሁ። ሂሳቡ ሲሰላ በየ600 ዓመቱ 7 ትሆናለች ቢባልም አስቦ በ600ኛው ዓመት 7 የሚያደርጋት እንደሌለ ይናገራሉ። በፈረንጆቹ ብሂል February 30 ማለት የመሆን እድል ያለው ነገር ግን ሆኖም የማያውቅ ሊሆንም የማይችል ወይም ደግሞ possible but never happen ተደርጎ እንደተወሰደው ሁሉ ምናልባት በየትኛውም ጳጉሜን 7 ማለት እንደዚያው ይሆናል። በነገራችን ላይ ጳጉሜ 5 ቀን በቤተ ክርስቲያን ሊቃውንት ዘንድ ዕለተ ምሪያ ወይም የተመረጠች ቀን ትባላለች። የጌታችን ልደት ለመጠበቅ ሊቃውንቱ ሲያሰሉባት የቆየችው ዕለት በመሆኗ ነው ይህንን ስያሜ ያገኘችው። የጌታችን ልደት ቀን የምትወስነው ጳጉሜ 5 ቀን ናት። ልደት የሚውለው ጳጉሜ 5 በዋለበት ቀን ነው። ለምሳሌ ዘንድሮ ማለትም የ2015 ጳጉሜን 5 ቀን ቅዳሜ ነው የምትሆነው። ስለዚህም በ2015 ዓመተ ምህረት ልደት የሚውለው ቅዳሜ ነው ማለት ነው። እናስተውል። የ2015 ጳጉሜን ቅዳሜ ነች። 2015 ልደት ቅዳሜ ነው የሚሆነው። የኢየሱስ ክርስቶስን የልደት በዓል የምትቀያይረው ጳጉሜ እንደሆነች ቅድም ወይም ደግሞ ወደ ኋላ ላይ ዘርዘር ለማድረግ ሞክረናል። ስለዚህ በ2015 ዓመተ ምህረት ልደት የሚውለው ቅዳሜ ነው። በየአራት ዓመቱ አንድ ጊዜ ጳጉሜን 6 ስትሆን ልደት በ28 የሚከበረው ዕለተ ምሪያን ስለማይለቅ ነው። ስድስተኛው ቀን ልደትን በአንድ ቀን ስታዘልለው እኛ ደግሞ በ28 እናከብረዋለን ማለት ነው። ልደት ጳጉሜን 5 ቀንን ወይም ደግሞ ዕለተ ምሪያን ስለማይለቅ ታዲያ ምን ነው እነ ጥምቀትና ግዝረት አይለወጥም ቢሉ ሊቃውንቱ እንዲህ ብለው መልስ ይሰጣሉ። ትውልድ ሱባኤ እየቆጠረ በተስፋ የጠበቃት ዕለት ዕለተ ልደትን ስለሆነ ሌሎቹ የመጡት በልደቱ ምክንያት ነው ብለው እንቅጭ ያለ መልስ ይሰጣሉ። በጎርጎሮሳውያኑም ቢሆን በ4 ዓመት አንዴ ልደት ዝቅ ትላለች። የእነርሱ የማይታወቅን ማለት ልናውቀው የማንችለው የእነሱ ጭማሪዋ ፌብሩዋሪ ላይ ስለሆነች ነው። ያ ደግሞ አዲሱን ዓመት ካከበሩ በኋላ ስለሚመጣ ነው። የኛ ግን የምትወድቀው ጳጉሜን መጨረሻ ላይ በመሆኗ ከአዲስ ዓመት በፊት ስለምትጨመርና ወይም ስለምትጨምር ጎልቶ ይታወቃል። እንግዲህ ጳጉሜ የምትባለው አስገራሚ ትንሿ ወራችን እንዲህ በስሌት የተሞላች 5 ሆና ቆይታ በየአራት ዓመቱ አንዴ 6፣ በየስድስት መቶ ዓመቱ ደግሞ 7 የምትሆን ጉደኛ ወር ጳጉሜ ነች። ታላላቆቹ ወሮች ምንም ሳይፈጥሩ የልደትን ቀን የምትወስን፣ የፈለገች የምትቀያይር፣ የዓመቱን ሰግር የምታመጣ ታሪከኛ ወር ጳጉሜ ወይም ደግሞ ሄጳጉሜኔ። ታዲያ የትንሽ ትልቅ ማለት ይህ አይደል? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።